በምስራቅ ጎጃም ሀገረ ስብከት የተፈጸመው የቀኖና ጥሰት፣ የኤጲስቆጶሳት ሹመት ለዘመናት ቤተ ክርስቲያንን ሲፈታተኑ የነበሩ ኃይሎች በረቂቅ ስልት እና በእጅ አዙር የጠነሰሱት ተልዕኮ ማሳያ ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። መጋቤ ምስጢር ሳህሉ አድማሱ።
በፍትሕ መንፈሳዊ አንቀጽ 5 ገጽ 37 ላይ እንደተደነገገው ስለ ኤጲስቆጶሳት አሿሿም ከተዘረዘሩት ነጥቦች መካከል ተራ ቁጥር 91 ላይ ወለእመ ኀሠሠ አሐዱሂ ኤጲስቆጶስና ወሠምሩ ቦቱ ኩሎሙ ሰብአ ሀገሩ ወኢሠምረ ቦቱ ጳጳሰ ብሔሩ ኢይደልዎ ኤጲስቆጶስና ዘእንበለ በትእዛዘ ዚአሁ ወዘንተ ለእመ ተዐደወ ሲኖዶስ ያውግዞ ወይትኀደግ ኤጲስቆጶስናሁ። ማለትም አንድ ሰው ኤጲስቆጶስነትን ሊሾም ቢፈልግ ሕዝቡም ቢስማሙ የአገሩ ጳጳስ ግን ባይፈቅድ ያለ እርሱ ፈቃድ ኤጲስቆጶስነት መሾም አይገባውም። ይህን ቢያፈርስ ሲኖዶስ ያወግዘዋል፣ ኤጲስቆጶስነቱም ይቀራል ተብሎ ተደንግጓል። ይህ በእንዲህ እያለ በምስራቅ ጎጃም ሀገረ ስብከት በቆጋት ቅድስት ኪዳነ ምሕረት ገዳም ባሳለፍነው 2012 ዓመተ ምህረት ግንቦት ወር መግቢያ አካባቢ ቀኖና ቤተ ክርስቲያንን የጣሰ የሁለት ሰዎች ኤጲስቆጶስነት ሕገወጥ ሹመት ተፈጽሟል። በመሆኑም ይህ ሕገወጥ ሹመት ለዘመናት ቤተ ክርስቲያንን ሲፈታተኑ የነበሩ የውጭ ኃይሎች በረቀቀ ስልትና በእጅ አዙር ቤተ ክርስቲያንን ሊያፈራርሱ የጠነሰሱት ተልዕኮ በመሆኑ ልናጤነው ይገባል በማለት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት መልእክት ገልጸዋል።
በእንቅርት ላይ ጆሮ ደግፍ እንደሚባለው ሁከት ለዘመናት ታይቶ ተሰምቶ የማይታወቅ የአንበጣ መንጋ እና ልዩ ልዩ መቅሰፍት በበዛበት በአሁኑ ጊዜ አንድ ላይ ሆነን በመቆም ሕዝበ ክርስቲያኑን በመጠበቅ ፈንታ ሌላ ተቀጽላና የቤተ ክርስቲያንን አቅም በመከፋፈል ለማዳከም በውስጣችን የሚደረጉ ሴራዎች ለቤተ ክርስቲያን እንቅፋትና ጥንካሬ፣ ለቤተ ክርስቲያን አንድነትና ጥንካሬ ከባድ እንቅፋቶች እየሆኑ መምጣታቸው ሌላ የጥፋት ገጽታ ሆኖ እየታየ ነው። እንደ እውነቱ ከሆነ እንደዚህ ያለው ድርጊት ለዘመናት ቤተ ክርስቲያናችንን ሲፈታተኑ የነበሩ የውጭ ኃይሎች በረቀቀ ስልትና በእጅ አዙር ቤተ ክርስቲያናችንን ሊያፈራርሱ የጠነሰሱት ተልእኮ እንጂ ላይ ላዩ አጥባቂ የኦርቶዶክስ ተከታይ መሳይ ውስጡ ግን ኦርቶዶክስን በመከፋፈል ማዳከምና ማፍረስ የሆነ ድርጊት የንጹሐን ኦርቶዶክሳውያን ተግባር ይሆናል ብለን አናምንም። ይህንን ደባ ሁላችንም ልናጤነው ይገባል።
ቤተ ክርስቲያንን ለማፈራረስ የእኩይ ተግባር ጥንስስ ማሳያው በምስራቅ ጎጃም የተፈጸመው ሕገወጥና ከቀኖና ቤተ ክርስቲያን ውጭ የሆነ የኤጲስቆጶስነት ሲመት ይገኝበታል በማለት ቅዱስነታቸው በመልእክታቸው አክለው አብራርተዋል።
ለዚህ ማሳያ የሚሆነው በምስራቅ ጎጃም ሀገረ ስብከት የተፈጸመው ሕገወጥና ከቀኖና ቤተ ክርስቲያን ውጭ የሆነ የኤጲስቆጶሳት ሲመት ይገኝበታል። እንደዚህ ያለ ድርጊት የ2000 ዘመን ሐዋርያዊ ቀኖና እና ስርዓት ባላት ቤተ ክርስቲያናችን ቀርቶ በየትኛውም ቦታና ጊዜ ተደርጎ የማያውቅ ድፍረትና ስህተት ነው።
ለሕገ ወጡ ድርጊት መነሻው ሳይላኩና ስልጣኑም ሳይኖራቸው ዳግም ጥምቀትን ዳግም ክህነትን በማወጅ ለአደጋው መከሰት ምክንያት የሆኑት የማያዳግም መፍትሔ ሊሰጣቸው ይገባል ሲሉ ቅዱስነታቸው ገልጸዋል።
በመሆኑም ለዚህ ድርጊት መነሻ የሆኑ ምክንያቶችና የምክንያቱ ሰለባ የሆኑ እንደዚሁም ሳይላኩና ስልጣኑ ሳይኖራቸው ዳግም ጥምቀትን ዳግም ክህነትን በማወጅ ለዚህ አደጋ መከሰት ምክንያት የሆኑ ሁሉ በማያዳግም ሁኔታ ይህ ጉባኤ የማስቆሚያ መፍትሄ እንዲያበጅላቸው በዚህ አጋጣሚ አጥብቀን እናሳስባለን።
ብፁዕ ወቅዱስ ፓትርያርኩ በሰጡት አቅጣጫ መሰረት በሕገወጥ መንገድ የኤጲስቆጶስነት ሲመት ተፈጸመላቸው የተባሉ ሁለት ግለሰቦች ጉዳይ በጥቅምቱ 2013 ዓመተ ምህረት የሚካሄደው የቅዱስ ሲኖዶስ ምልዓተ ጉባኤ የመጨረሻና የማያዳግም ውሳኔ ይሰጣል ተብሎ ይጠበቃል።